እንዴት ናችሁ? ይህ ኢትዮጵ ኮምፒውቲንግ ነው። እኔ ምስጋናው አባተ ውድነህ ነኝ። ዛሬ የማሳያችሁ insert different contents in PowerPoint document or presentation ማለት ነው። Contents ወይም አላባውያን ማለት ነው። Contents በአማርኛ ሲፈታ፣ ስለዚህ እነዚህ contents ማለት ምን ማለት ነው? የተለያዩ figure፣ table ሊሆን ይችላል፣ hyperlink፣ add-in ሊሆን ይችላል። በጣም ብዙ ነገሮች አሉ። እነዛን እኛ PowerPoint presentation ላይ እንዴት ነው ማስገባት የምንችል የሚለውን ነው ዛሬ የማሳያችሁ። ስለዚህ ቀጥታ አሁን ወደ ትምህርቱ ነው የምንገባው። እሺ፣ የመጀመሪያው የሚሆነው insert tables፣ ሰንጠረዥ እንዴት ነው ማስገባት የምንችለው? እንግዲህ ይሄ PowerPoint already የተዘጋጀ PowerPoint አለ ወይም እያዘጋጀን ነው ብለን እናስብና ሰንጠረዥ እንዴት ነው ማስገባት የምንችለው? መጀመሪያ insert እንገባለን። ከዛ እዚህ ጋር tables አለ። ሁለት አይነት አለ። እዚህ ጋር እንደዚህ አድርገን table ና column በዚህ መልኩ ማስገባት እንችላለን። Otherwise ደግሞ እዚህ ጋር insert ብለን column ና table row እዚህ specify አድርገን ማስገባት እንችላለን። ለምሳሌ 5 ባደርገው okay፣ እዚህ ጋር አስገባው ማለት ነው። ስለዚህ አሁን table ኡን አስገባው፣ ይኸው እዚህ ጋር በዚህ መልክ አስገባው። እዚህ ጋር different style አለ። በዚህ መልክ ማድረግ እንችላለን። በዚህ መልክ ማድረግ እንችላለን። በዚህ መልክ ማድረግ እንችላለን። ማለት theme ኡ ማለት table theme ወይም የቀለም አማራጮች style ማለት ነው። እንደዛ ማድረግ ይቻላል። Table በዚህ መልኩ ማስገባት እንችላለን። እዚህ ጋር detail website ኡ ጋር አለላችሁ procedure ኡ እዚህ ጋር አለላችሁ። ለምሳሌ ይችን አይነት table ማስገባት ከፈለኩ ይቺ ራሷን እዚህ ጋር አለ፣ click አደርጋለሁኝ። ከዛ የት ይሄድ where I want to go የኬኤስሲ ይቺ አይነት ማለት ነው። አያት ራሷ እዚህ መልክ ማድረግ ትችላላችሁ። ሌላው add column and rows ነው። Column እና row መጨመር ማለት ያስገባነው table ወይም ሰንጠረዥ ጋር ለመጨመር እዚህ ጋር እናደርጋለን። ለምሳሌ በዚህ column እና በዚህ column መካከል ለማስገባት ከፈለኩ አንደኛ ይህን select አድርጌ ምን ማድረግ እችላለሁኝ? እዚህ layout ገብቼ to the right ይኸው ጨመርኩት ማለት ነው። Okay፣ ካልሆነ ደግሞ እዚህ ጋር select አድርጌ layout ገብቼ to the left፣ ሁለቱም በዚህና በዚህ ነው ዞሮ ያስገባሁት፣ በዚህ መጨመር እችላለሁ ማለት ነው። እሺ፣ ሌላ row ለምሳሌ row ለመጨመር ይህን select ላድርገውና ከዚህ select ካደረኩት row በላይም በታችም ማስገባት ይችላል። ለምሳሌ በታች ሲሆን ይኸው አስገባው ማለት ነው። እሺ፣ ልመልሰውና አሁን ደግሞ ከላይ ላስገባ፣ select ካደረኩት በላይ select ላድርገውና እንዲለይልኝ እዚህ ጋር የሆነ ጽሁፍ ላስገባ እስኪ ላድርገውና ከላይ ላስገባ፣ ይኸው up እዚህ ጋር ጨመርኩት፣ ከላይ አንድ ጨመርኩ ማለት ነው። በዚህ መልኩ መጨመር እንችላለን። ሌላው column እና row merge ማድረግ ነው። ለምሳሌ ይህችን column እና ሁለቱን column merge ማድረግ ከፈለግኩኝ ምንድን ነው የማደርገው? Merge፣ ይኸው አንድ column ይሆናል ማለት ነው። መልሼ ለመግጠም ከፈለኩኝ control Z ማድረግ እችላለሁ። ካልሆነ ደግሞ እዚህ ጋር እዚሁ ጋር ምን ማድረግ እችላለሁ? Split አድርጌ ሁለት column አንድ row አድርጌ መመለስ እችላለሁ ማለት ነው። እንደገና column ኦችንም merge ማድረግ ይቻላል። Row merge ማድረግ ይቻላል። Merge፣ ይኸው merge አደረኩት። ለመመለስ ሁለት አለ፣ control Z ማድረግ እችላለሁ። ካልሆነ ደግሞ እዚህ ጋር click አድርግና split አድርጌ አንድ column በሁለት row ይኸው እዚህ ጋር Microsoft Word document ስናዘጋጅ ላይ ነው በሙሉ ማለት ነው። Microsoft Word document የእሱን የሰራሁትን ቪዲዮ ካያችሁ ይሄ ግልጽ ነው። ምንም የሚያስቸግራችሁ ነገር አይኖርም ማለት ነው። እዚህ ጋር አለላችሁ change background table color of the table ነው። Shading ውስጥ ነው የምንገባው። እዚህ ጋር step አለ፣ double click table ላይ፣ ከዛ table design የሚሆኑ እንገባና go to table style ይሄ ማለት ነው። እዚህ ጋር double click ማለት ይኸው double click አደረኩ። Table design እገባለሁ። Shading ይኸው እዚህ ጋር ቀለሙን መቀየር ከፈለኩ ማለት ነው። ይኸው እዚህ ጋር ቀይ ከፈለኩ ቀይ፣ ይህን አይነት ከፈለኩ ይህን አይነት፣ በዚህ አይነት ከፈለኩ በዚህ አይነት እንደዚህ መቀየር እንችላለን። የ table ኡን background ማለት ነው። Color ኡን ቀለሙን መቀየር እንችላለን። Add 3D effect on the table። Okay፣ table ላይ 3D effect እዚህ ጋር step አለላችሁ። 3D effect እዛው click እናደርገውና table design ገባለሁ። Effects ገብቼ shadow or reflection እንደዚህ ከሆነ በዚህ መልክ ላደርገው እችላለሁ። በዚህ መልክ ላደርገው እችላለሁ። Perspective በዚህ እንደዚህ አይነት ላደርገው እችላለሁ። Outer ለምሳሌ እንደዚህ ላደርገው እችላለሁ። እዚህ ጋር መጥቼ perspective የተለያየ effect ማድረግ መጨመር እችላለሁ ማለት ነው። እሺ፣ ይህች እንዴት አይነት እንትን ነች? ራሷን ለመስራት እንሞክር እስኪ። ነው እንደዚህ ነው። እሺ፣ እዚህ ጋር border መጨመር መቀነስ ነው። በዚህ መልክ ለምሳሌ እንደዚህ ማድረግ ይቻላል። በዚች ራሷ ማለት ነው። Insert contents PowerPoint፣ inserting pictures ደግሞ ስዕሎችን ማስገባት፣ ምስሎችን ማለት ነው። ለምሳሌ ምን ምን ብለናል እዚህ ጋር? Health care፣ ለምሳሌ እዚህ ጋር health care እዚህ መጣና insert ላይ pictures from this device ከራሱ ከኮምፒውተራችን ማለት ነው። ለምሳሌ desktop ላይ ሄደን የተለያየ picture health care አለ ያልኩኝ health care የተመለከተ ለምሳሌ እዚህ ጋር ማስገባ፣ ይኸው እዚህ ጋር ማስገባት ይችላል። አስገባው ማለት ነው። Okay፣ ለምሳሌ in robotics ለምሳሌ እዚህ ጋር slide ማስገባት ከፈለኩኝ insert pictures this device፣ robotics ላይ application of AI፣ ለምሳሌ ሶፊያ የተባለች ሮቦት ነች እቺ። In robotics እዚህ ጋር ማስገባት እችላለሁ። In finance, for example, in finance እዚህ ጋር አሁን እመጣለሁ። የምናቀርበውን ነገር፣ ለሰዎች የምናቀርበውን ነገር በስዕል ማደራጀት ወይም ማስረዳት ማለት ነው። እዚህ ጋር ይሄ በጣም ሰፊ ነው። እዚህ ጋር መጣና አጠበውና እዚህ ጋር ማስገባት ይቻላል። እዚህ ጋር ማስፋት ትችላላችሁ። እንደዚህ ማድረግ ትችላላችሁ። In agriculture, for example, insert ከዛ picture ከዛ this device agriculture spraying ለምሳሌ የሚረጭ ማለት ነው። ድሮን መድኃኒት ደም መድኃኒት የሚረጭ ወይም pesticide ጸረ ተባይ መድኃኒት የሚረጭ ድሮን ማለት ነው። ለምሳሌ agriculture ወይም farm monitoring system ለምሳሌ ማለት ነው። Using smart device እንዲህ እንዲህ እያደረግን ማስገባት እንችላለን። ስለዚህ present ስናደርግ application of artificial intelligence ለምሳሌ ይሄ in agriculture ስንል በጽሁፍ ብቻ ከሚሆን ምስልን ብናስገባበት የተሻለ ነው። ለዚህ ይጠቅመናል ማለት ነው። PowerPoint ላይ picture የምናስገባው። እሺ፣ ሌላ screenshot ካለን ማስገባት እንችላለን። Screenshot ካለን insert እዚህ ጋር ገብተን screenshot ለምሳሌ screenshot የተለያዩ screenshot አለኝ። ለምሳሌ screenshot ይሄኛው screenshot ካለ ለምሳሌ ይሄ screenshot ነው። ለምሳሌ እንደዚህ ማስገባት እችላለሁ። Screenshot ማለት ነው። ሌላ photo album ማስገባት እንችላለን። Photo album እንዴት ነው የምናስገባው? እዚህ ጋር website ኡ ላይ detail step አለላችሁ። አዲስ duplicate አድርገውና ይህን slide እዚህ ጋር photo album ለምሳሌ photo album insert photo album እዚህ ጋር መጣና add new photo album። ስለዚህ መጀመሪያ ፎቶዎችን እናስገባቸዋለን። እዚህ ጋር ፎቶ ይኸው አንድ አልበም አለኝ። እዚህ ጋር add ሌላ ፎቶ አለኝ። Then add አለኝ ሌላ ፎቶ። እንግዲህ ፎቶዎችን በ slide መልኩ ማለት ነው አልበም ስናስገባ። ስለዚህ እነዚህ ካረግን በኋላ ምን እናደርጋለን? የትኛውና የትኛውን እንምረጠው። ለምሳሌ ሁለት ፎቶዎች እናስገባ ወይም ሶስት ፎቶ እናስገባ። እስኪ create አያችሁት? Create ስናደርግ photo album እያስገባልናል ማለት ነው። Photo album create አደረግን ለብቻው በሌላ slide photo album create አደረግን። እዚህ ጋር የሆነ ጽሁፍ መጻፍ ትችላላችሁ፣ ችግር የለውም። በዚህ መልኩ photo album ማስገባት ይቻላል፣ መስራት ይቻላል በ PowerPoint photo album ማለት ነው። Okay፣ ሌላው shape ነው። Insert shapes ነው። ቅድም አሳይቻችኋለሁ። በእርግጥ shape እዚህ ጋር አይተናል። ግን ምንድን ነው እዚህ ጋር ገብታችሁ shape ላይ ገብታችሁ የምትፈልጉትን አይነት ቅርጽ ማስገባት ትችላላችሁ። የዚህን የምትፈልጉትን አይነት color ማስገባት ትችላላችሁ። ከዛ effect ኡን መቀየር ትችላላችሁ። እዚህ ጋር bevel ምናምን የሚባሉ 3D effect ኦች አሉ። እዚህ ጋር ለምሳሌ ይህን በዚህ መልክ ባደረገው እንደዚህ glow ለምሳሌ እንደዚህ ባደረገው የ text effect ነው። Actually ይሄ text effect ነው። Type of text እዚህ ጋር መምረጥ እንችላለን። እንደዚህ አድርገን ይኸው text ኡን እንደዚህ ማድረግ እንችላለን። ለምሳሌ size ኡን ብትጨምሩት እዚህ ጋር መጣችሁ በደንብ እንዲለይላችሁ ማለት ነው። ይኸው እንደዚህ ማድረግ ይቻላል ማለት ነው። Shape ማስገባት ይቻላል በዚህ መልክ። ሌላ አይነት የሚፈልገው shape ካልሆነ በዚህ አይነት shape ለምሳሌ ከፈለኩ በዚህ አይነት shape ደግሞ እንደዚህ ማስገባት ይችላለሁ። ብቻ የተለያዩ shape ማስገባት ይቻላል ወይም ቅርጾችን ማለት ነው። በዚህ መልክ ማስገባት እንችላለን። ሌላው smart art ነው። ቅድም አሳይቻችኋለሁ። Smart art ደግሞ እንግዲህ list ወይም ዝርዝራዊ የሆኑ ማስረጃዎችን ወይም cyclic ወይም ሂደታዊ የሆኑ ማስረጃ የተሰናሰሉ አሰራሮችን ለማሳየት የምንጠቀምበት ነው። Smart art ማለት insert ላይ ገብተን እዚህ ጋር smart art list ከሆነ list ለምሳሌ በዚህ መልኩ list ላደርግ እችላለሁ። እኔ በዚህ መልኩ ላደርግ እችላለሁ። እዚህ ጋር insert አደርጋለሁ። እዚህ ጋር text one my text or እዚህ ጋር list two three my list እንደዚህ እያደረኩኝ እቀጥላለሁ። እዚህ ጋር figure አለ፣ ስዕሎች አሉ። ለምሳሌ እዚህ ጋር የዚህን list ምስሉ እንደዚህ ማስገባት እችላለሁ። በዚህ መልኩ ማስገባት ይቻላል። እዚህ ጋር እንደዛው sorry okay፣ እዚህ እንደዚህ ያደርጋለሁ። ለምሳሌ አሁን ይሄን እንደዚህ እያደረግ ለምሳሌ የ agriculture monitoring ልለው እችላለሁ። Agriculture monitoring ላደርግ እችላለሁ። ለዚህኛው ደግሞ ለምሳሌ እዚህ ካልኩ በኋላ AI in medicine ልችላለሁ። በቃ አሁን smart art አስገባው ማለት ነው። በዚህ መልኩ smart art አስገባው፣ list down አድርጌ አስቀመጡ። ስለዚህ present ማድረግ እችላለሁ ማለት ነው። ይሄኛውን slide out ሳደርገው፣ ይሄኛውን ሳደርገው እንደዚህ slide out ሳደርገው ይሄ በዚህ መልክ ይመጣልኛል ማለት ነው። እሺ፣ smart art፣ insert icon፣ የተለያዩ icon ኦችን ማስገባት እንችላለን። Chart፣ እሺ፣ chart እንግዲህ በሰንጠረዥ የሆነ ማስረጃ ወይም ካለን፣ data ካለን ያንን በ chart ማድረግ ነው ወይም በ graph ማሳየት ነው። Chart ለምሳሌ በዚህ መልክ ባደረገው በዚህ መልክ chart ማስገባት እችላለሁ። እንጠብቀው busy ስለሆነ ነው። ራሱ default ስለሆነ ራሱ Excel file እያዘጋጀ ስለሚቆይ ነው። እንደዚህ ራሱ Excel file ያዘጋጃል። እኛ Excel file ከሌለን፣ Excel file ካለን ደግሞ Excel ላይ ገብተን ያንን ያዘጋጀነውን chart copy አድርገን ወደዛ አምጥተን paste ማድረግ እንችላለን። አሁን chart እዚህ ጋር አስገባው፣ chart አስገባው ማለት ነው። Research ወይም ፕሮጀክት ስንሰራ፣ data analysis ስንሰራ ያንን ለማሳየት present ለማድረግ ይጠቅመናል። Chart በዛ ይጠቅመናል ማለት ነው። ሌላው add-in ነው። Add-in እንግዲህ add-in ማለት እዚህ PowerPoint ላይ ስንሰራ የተለያዩ extra የሆኑ ስራዎችን እንዲሰሩልን ለምሳሌ Grammarly ሊሆን ይችላል፣ ChatGPT ሊሆን ይችላል፣ cross reference ሊሆን ይችላል። እነሱ መጨመሪያ ነው። Add-in ስንል እዚህ ጋር add-in እንጨምራለን። እዚህ ጋር add እንላለን። እዚህ ጋር error loading add-in፣ ምክንያቱም እኔ Microsoft account ከፍቼ ይህን PowerPoint ኡን ከዛ ጋር sync ስላላደረኩት ወይም ስላላገናኘሁት ነው እንደዚህ error የሚለኝ እንጂ add-in እዚህ ጋር መጨመር ይችላል። የተለያዩ add-in ኦች አሉ ማለት ነው። ካልሆነ ደግሞ እዚህ ገብታችሁ get add-ins ብላችሁ እዚህ ጋር ይመጣላችሁ የምትፈልጉትን search ማድረግ ይቻላል። ለምሳሌ Grammarly search ማድረግ፣ ለምሳሌ Grammarly የለም፣ Grammarly spelling ምናልባት ተሳስቼ ሊሆን ይችላል፣ አላገኘሁም። በዚህ መልኩ እዚህ ጋር add ማድረግ እንችላለን። Add-in ማለት ነው። Insert links፣ link ደግሞ ከ website ሊሆን ይችላል ወይንም የኛ PowerPoint ለምሳሌ PowerPoint ያዘጋጀነው document አለ አይደለ? Click ስናደርግ ወደዛ document ወደ Word ኡ ወይም ወደ PDF redirect እንዲያደርግ እንዲወስደን ለማድረግ የምንጠቀምበት ነው። ለምሳሌ ምን እናደርግ እንችላለን? ለምሳሌ እዚህ ጋር ይህችን link ለምሳሌ link ማድረግ፣ ለምሳሌ link to what እዚህ ጋር ፋይል ያስመርጠኛል። ወዴት? ለምሳሌ ይህን click ሳደርግ start Microsoft PowerPoint ወደሚለው እንዲወስደኝ ይኸው link ይኸው። ከዛ ይሄ ምንድን ነው የምናደርገው? እዚህ ጋር slide out ካደረግነው በኋላ ይኸው click ስናደርገው just ወደዛ document ይወስደኛል። Okay፣ ስለዚህ አሁን document ኡን open ሊያደርግልኝ ነው ማለት ሊከፍትልኝ ነው ማለት ነው።
እንዴት ናችሁ? ይህ ኢትዮ ኮምፒውቲንግ ነው።
ይሄን ቪዲዮ ከፈተልኝ፣ ይሄ ቪዲዮ ከፈተልኝ ማለት ነው።
የምስጋና
እሺ፣ link ለዚህ ነው የሚጠቅመን። The other one action button። Action button ደግሞ previous ወይም የምንፈልገው slide፣ ለምሳሌ ይህን action button ለምሳሌ እዚህ ጋር next slide። ስለዚህ እዚህ ጋር ምን አደርጋለሁ? Shape ላስገባና እንዴት አይነት shape ላስገባ መስላችሁ? A ለምሳሌ ይህን ሳስገባ ወደ 10ኛው slide እንዲወስደኝ፣ አሁን ሰባተኛው slide ነው፣ ወደ 10ኛው slide እንዲወስደኝ። ስለዚህ ይሄኛውን click አደርጋለሁኝ። ከዛ insert ላይ መጣና ምንድን ነው የማደርገው? Action hyperlink to what next slide or run program፣ እሺ፣ URL other file last slide፣ አዎ ወደ መጨረሻው slide እንዲወስደኝ ማለት ነው። Sound፣ play sound፣ የሆነ sound መጨመር እንችላለን። ለምሳሌ ወደዛ ሲሄድ ማለት ነው። አሁን እዚህ ጋር ሰባተኛው ላይ ያለሁት ወደ መጨረሻው slide እንዲወስደኝ ማለት ነው። እዚህ ጋር present እያደረኩ ለምሳሌ እዚህ ጋር click ሳደርገው ድምፅ ያሰማል። At the same time ደግሞ ወደ መጨረሻው slide ወሰደኝ ማለት ነው። ወደ መጀመሪያው slide ከፈለግን ደግሞ እንደዚሁ ማስገባት እንችላለን። Shape ኡን እዚህ ጋር እንደዚህ እናደርገውና ከዚህ ደግሞ ተነስተን ወደ መጀመሪያው slide ለመሄድ insert፣ ከዛ action፣ ከዛ በኋላ next slide፣ previous slide፣ last slide፣ first slide ደግሞ ወደ first slide፣ ወደ መጀመሪያው slide እንዲወስደኝ። ስለዚህ play ልበለው እስኪ፣ click ሳደርግ መጀመሪያው slide ላይ ይወስደኛል ማለት ነው። በዚህ መልኩ action bar ማስቀመጥ እንችላለን፣ ወይም action link ማስቀመጥ ይቻላል ማለት ነው። Okay፣ ሌላው footer ማስገባት ነው። Footer ማስገባት ነው። Footer እንግዲህ እያንዳንዱ slide footer ማስገባት አስፈላጊ ከሆነ እዚህ ጋር እንገባና header and footer፣ እዚህ ጋር date and time፣ ለምሳሌ footer ኡ ላይ ማለት ነው slide number እንዲኖር footer አለ፣ date and time እንዲኖር ቀንና እንትኑ apply ለሁሉም፣ ለዚች slide አሁን ላለንባት slide ብቻ ከሆነ apply እንደምንለው፣ ለሁሉም ከሆነ apply all እንለዋለን። Apply all፣ ይኸው እዚህ ጋር ቀኑ አለ፣ footer የሚል title እዚህ ጋር ማስገባት እንችላለን። ከዛ እዚህ ጋር title page አለ፣ ስንተኛው slide እንደሆነ ማለት ነው ይነግረናል። በዚህ መልኩ ማስገባት እንችላለን። ሌላው insert word art ነው። Insert word art ነው። እዚህ ጋር ቅድም አሳይቻችኋለሁ። Insert word art እዚህ ጋር ለምሳሌ በዚህ መልኩ ባስፈልገው ያው your text እዚህ ጋር የራሳችን text እንጽፋለን። Text of mine ለምሳሌ እንደዚህ ብታደርጉት it is በዚህ መልኩ የተለያዩ word art ኦችን ማስገባት እንችላለን። Stylish የሆኑ word ኦችን ማስገባት ይቻላል ማለት ነው። Equation፣ mathematical equation እዛው insert እና equation፣ ይኸው እዚህ ጋር equation አለ። ስለዚህ የተለያዩ ፎርሙላዎችን እዚህ ጋር ማስገባት እንችላለን ማለት ነው። ፎርሙላ እዚህ ጋር ማስገባት ትችላላችሁ። Symbol፣ እንግዲህ symbol ማለት ምን ማለት መሰላችሁ? እኛ ጽሁፍ ላይ የማናገኛቸው ማለት ነው። ለምሳሌ እዚህ ጋር symbol ለምሳሌ እዚህ ጋር ግዕዝ ቁጥሮች ምናምን ከዚህ መፈለግ እንችላለን። የግዕዝ ፊደላት ለምሳሌ ማስገባት ከፈለግን ወይም የተለያዩ symbol ኦች፣ ለምሳሌ ይህችን symbol ላስገባ ፈልግ ይኸው insert አስገብቻታለሁ። እዚህ ጋር ገባች ማለት ነው። የአረበኛ ጽሁፍ ምናምን መጨመር ከፈለግ symbol እዚህ ጋር ማስገባት ትችላላችሁ። ሌላው media file ነው። እነ ቪዲዮ፣ አውዲዮ ምናምን ማስገባት ከፈለግን እንትን ማለት እንችላለን። ለምሳሌ ቪዲዮ ማስገባት ከፈለኩ ያማርጠኛል። ለምሳሌ ይህንን ብፈልግ ይሄኛው ቪዲዮ ይኸው እዚህ ጋር load እያደረገ ነው። Okay፣ Busy ሆኗል። Not responding እያለ ነው እዚህ ጋር ቪዲዮን አስገባው ማለት ነው። በቃ ስለዚህ እዚህ ጋር ምንድነው slide out አድርጌው ማጫወት እችላለሁ። Click እዚህ ጋር or enter sorry። እንዴት ናችሁ? ይህ ኢትዮ ኮምፒውቲንግ ነው። እኔ ምስጋናው አጓተው ውድነህ ነኝ። በዛሬው ቪዲዮ ላይ አሁን አንድ ቪዲዮ ማስገባት ትችላላችሁ ማለት ነው። Audio file ን በተመሳሳይ ማስገባት ትችላላችሁ። Insert audio እዚህ ጋር audio on my PC ከ PC ማስገባት ማለት ነው። ወይም record አድርጎ ማስገባት ትችላላችሁ። ሌላው screen recording ነው። ይሄኛው slide እያደረጋችሁ ስትመጡ record እንዲያደርግላችሁ screen recording እዚህ ጋር መስራት ትችላላችሁ፣ መቅረጽ ትችላላችሁ፣ slide የሚያደርገው ማለት ነው። ውይ ኮምፒውተር በጣም busy ሆናለች። የጫንኩት Microsoft Office 2021 ስለሆነ በጣም ብዙ feature ስላለው እሱ busy ያደርጋል። እዚህ ጋር select area እንመርጣለን። የትኛው ነው? ምሳሌ ይሄ ከሆነ ይሄኛው፣ ካልሆነ ደግሞ ከዛ በኋላ ምን እናደርጋለን? Start record ነው፣ record ያደርግልናል ማለት ነው። እሺ እንግዲህ የዛሬው ይህን ይመስል ነበረ። እኔ ቪዲዮን ፈጠን ፈጠን እያልኩ ስለሰራሁት በመቻኮል ነው የሰራሁት፣ ምክንያቱም ሰዓት ለመቆጠብ ብዬ። እናንተ ረጋ ብላችሁ ለመስራት ethioptech.com ላይ ገብታችሁ እዚህ ጋር ethioptech.com ይሄና ይሄ ነው። Computer skill የሚለው ላይ መጣችሁ Microsoft PowerPoint የሚለውን click ስታደርጉ ይሄን ታገኙላችሁ። ከዛ insert contents in PowerPoint document የሚለውን ስትከፍቱ ይሄ ይከፍትላችኋል። ዛሬ ያሳያችሁ በቪዲዮ ያሳያችሁ በሙሉ እዚህ እያንዳንዱ በጥልቀት እና በስፋት አለ ተቀምጧል። ስለዚህ ረጋ ብላችሁ እናንተ ኢንተርኔት ያለበት ላይ ሆናችሁ practice ማድረግ መለማመድ ትችላላችሁ ማለት ነው። በተረፈ subscribe፣ share and like ማድረጋችሁ እንዳትረሱ። በጣም ትልቅ ሞራል ይሆነኛል ለእኔ ማለት ነው። የዛሬው ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።